እንጀራ እናቴ ስልኩን ተቀበለችና አባትሽ መቼም ለአንቺ መጥፎ ነገር አይመኝልሽም፣ ጥሩ ሰው ነው ያመጣልሽ ምናምን። እኔ ራሴ በእሱ የመጣ ሰው አገባለሁ ብዬ አስቤ አላውቅም። የሆነ አላህ ለእሱ እኔን እንደ ምክንያት እንደ ሰበብ አድርጎ የላከኝ ይመስለኝ ነበር። እንዴት እብድ የሆነ ሰው በሩ መዝጋት ይመጣለታል? እኔ ከመሸሽ ይልቅ በቃ እሱን ማዳን ነው የፈለግኩት። ማክሰኞ ማታ ነበር አባቴ ከነሱ ቀኑን ውሎ መጥቶ በቃ ሐሙስ ኒካ ሊታሰር ነው አለኝ ማለት ነው። ማግባት ራሱ አንድ አላማ ነው ብዬ አስብ ነበር። እንደዛ ሲሆን ግን እርግዝና ጀምሮኝ ነበር። ጠዋቱን ስነቃ ልብሴ እንዳለ ደም በደም ምናምን ሆኗል። ስወድቅ ሆዴ ላይ ቆሞ ይረግጠኛል፣ ሆዴ ማለት ነው።
እርጉዝ ነሽ አይደለ?
ቢላ አንስቼ ሰጥቼው አውቃለሁ። በጣም ከአቅሜ በላይ ሲሆን መሞት ፈለግኩ፣ መገላገል ፈለግኩ። በቃ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ቤተሰቦችሽ ያልፈለግሽውን ሰው ነበር እንድታገቢ የፈለጉት እና ሰውየውን ታውቂው ነበረ መጀመሪያ?
ኧረ አላውቀውም። በፍፁም። የሰው ቤት ሰራ ነበር ከዛ በፊት እና በቃ ዲዛይነር መሆን እፈልግ ነበር ሁሌ። የሰው ቤት ሆኜ ደግሞ ያንን ህልሜን ማሳካት ስለማልችል ወጣሁና አሰሪዬ ጥሩ ስለነበረች ብር ሰታኝ ነበር፣ ማለት ታጠራቅምልኝ ነበር። ሄጄ ስጠይቅ የሚበቃ ብር ነበር፣ ግን 6 ወር ወይም ደግሞ 8 ወር ነበር መማር የነበረብኝ። ስራ እየሰራው ደግሞ አልችልም ነበር መማር። የታክሲ የምግብ ምናምን የሚችልልኝ ስላልነበረ ተውኩትኝና የሚረዳኝን ነገር ለመማር ቢያንስ ስፌት ምናምን ሲንጀር መማር ፈለግኩና ተመዝግቤ ቀጥዬ 2 ቀን 3 ቀን እንደተማርኩኝ አባቴ ከክፍለ ሀገር ደወለና እህትሽ ጋር ነሽ ሲለኝ አይደለሁም፣ እንዲህ እንዲህ ነው ልማር ሄጃለሁ እዛ ነኝ ስለው አገናኘኝ፣ ስትመለሽ ቤት እንድታገናኘኝ እህትሽን ምናምን አለኝ። በዛ መሀል የእንጀራ እናቴ ስልኩን ተቀበለችና አባትሽ መቼም ለአንቺ መጥፎ ነገር አይመኝልሽም፣ ጥሩ ሰው ነው ያመጣልሽ ምናምን አለች። ምን እንደምትለኝ አልገባኝም በሰዓቱ ከሰውም ጋር ስለነበርኩኝ እሺ ብዬ በቃ እህቴ ጋር ስሄድ እንድደውልለት ነገርኳት። ስታወራ እህቴም በነገሯት ነገር ደስተኛ ሆነች፣ እንድቀበል ምናምን ገፋፋች። እኔ እንደ ህልም ነበር የመሰለኝ። ምንም ማለት ቢሆን ራሱ የሆነ አውርተን ተግባብተን በጊዜ በቃ ከጊዜ በኋላ ምናምን እንደሚሆን ነበር። የዛ ዕለት ሐሙስ ነበረ። ከዛ ቅዳሜ ሊመጡ ነው ምናምን። አርቡን ተነስቼ ልሄድ ስል እንዴ ወዴት ነው የምትሄጂው? እንግዳ አንቺ ጋር አይደል እንደ የሚመጣው? የእሱ አባት፣ እኔ አባት እና ልጅየው ከክፍለ ሀገር ሌላ ሴት ፍለጋ ሄዶ ነበር። በዛ መሀል አልተግባቡ፣ አልፈለጋትም፣ ጥቁር ምርጫ አይደለም።
ቀይ ነው የምፈልገው አለ።
ጥቁር ምርጫ አይደለም፣ አዎ የመረጣችሁኝ ሴት እኔ አልፈልጋትም ብሏል። እና በዛ ምክንያት ያ ፕሮግራም ስለተሰረዘ ሌላ ሴት ስፈልግ ነበርና ወደዚህ ይዘውት አባቴ ጋር ጓደኛ ናቸው ከአባቱ። በእርግጥ አባቴ የሚኖረው ክፍለ ሀገር፣ የእሱ አባት እዚህ አዲስ አበባ ነው የሚኖረው። ድሮ የነበራቸው እንትን ጓደኝነት ነበረ። በዛ በዛ ይቀራረቡ ነበር። ለዛ ፕሮግራም ለማስፈጸም ነበር ለሌላኛው አባቴ ከነሱ ጋር የተጠጋው። በዛ መሀል ይመስለኛል እንጀራ እናቴም እሱ ምርጫ አይደለችም ሲል ያችኛዋን ሴት የተመረጠችላት ወደ ሌላ ሴት ፍለጋ ይሄዳሉ። ሲፈልጉ ሲፈልጉ ያው በትንሹ ወሬውም ተሰምቷል ይመስለኛል። ያው ቤተሰብ ያለው ሰው በደንብ ሳያጣራ አይሰጥም። ለእኔ ደግሞ ያን ያክል የሚያጣራ ሰው ያው የለኝም ብል ይቀላል። ማለት እናት ናት የበለጠ አባጣ ጎባጣ የምትረዳው ብዬ ነው የማስበው።
እናት የለሽም?
እናቴ ያው በልጅነት ነው የሞተችው እና እንጀራ እናቴ የእሱ ልጅ እኮ አለች ለምን አትጠይቁትም? በኋላ ላይ ነው የሰማሁት እውነት ለመናገር እሱን ለምን የእሱ ልጅ እኮ እንደዚች እንደዚች አለች እና ለምን እሷን እንዲደርላችሁ አትጠይቁትም ብላ ለእሱ ቤተሰብ ለባሌ ቤተሰብ ተነግራቸዋለች። አባቴ ደግሞ እውነትም ብሎ ሲጠይቁት እምቢ ማለት አልቻለም ይመስለኛል። በእርግጥ አባቴም የሆነ ገንዘብ ላይ እንትን ነው የሆነ፣ በእርግጥ እኔም አይደለም እኔ እህቶች እንኳን የአባቴ ልጆች አሉና እነሱ እንኳን በአባቴ የመጣላቸውን ሰው እንዲያገቡ አልፈልግም ነበር ከልጅነቴ ጀምሮ። እኔ ራሴ በእሱ የመጣ ሰው አገባለሁ ብዬ አስቤ አላውቅም ነበር።
በህይወትሽ?
አዎ፣ አስቤ አላውቅም ነበር። ባይሆን ለእህቶቼ እሰጋ ነበር ማለት በቃ ቅድሚያ ብርን አስቀድሞ ልጆቹን እንዳይድር ብዬ እንትን ነበር ሰጋ ነበር።
ለታናናሾች ነው ለታላላቆች?
ለታናናሾችም ለታላላቆችም። በእርግጥ እኔ የእናቴ ልጆች ሁለቱም አግብተው ነበር ከዛ በፊት። ከዛ ባላሰብኩት መንገድ ለራሴ መጡ። ቅዳሜ ዕለት ሲመጡም እኔ በቃ ያው ለማውራት አውርተህ ያለውን ነገር በቃ እንደ ሁኔታው ለማድረግ ነው የመሰለኝ እንጂ ወደ ወደ የሆነ ነገር ይሆናል ምናምን ብዬ አልጠበኩም ጭራሽ። መጡና በቃ እኔ መኝታ ክፍል ሆኜ ነበረ። ከዛ አባቴ ምግብ ምናምን ሲቀርብ ነይ እንጂ ምናምን ይዘሽ ነይ ምናምን ነገር አለኝ። አውቆ እሱ እኔን ለማሳየት ነው። እኔ ግን አልፈለኩም፣ ምንም ሙዴም አልነበረም። ግን ያው የእሱን ትዕዛዝ ማክበር ነበረብኝ። በቃ ሄድኩኝ፣ የታዘዝኩትን ነገር ብቻ አስገብቼ ወጣሁኝ። በዛ መሀል እሱ አየኝ።
በቃ ምግብ ምናምን በልቶ እነሱ ሄዱ። አባቴ ቤት አደረ። በመነጋታው አባቴን በቃ እነሱ ቀጠሩትና አገኙት። በቃ ወዷታል፣ በጣም ተመችተዋለች ምናምን፣ በቃ ተመችተሻል ይሁና ምናምን ነገር። እንዴ እኔ መቼ አየሁት? እሱ አየኝና ወደደኝና እኔስ የኔ ፍላጎትስ እኔም ላገኘው ላውቀው እፈልጋለሁ። ከዛ አባቴ ለሰዓቱ እሺ ማለት እሺ አለ። ጓደኛ ናቸው ብያለሁ ከአባቱ ጋር እና የአባቱ ቤተሰብ ጋር ወንድሞቹ እህቶቹ ጋር እየወሰደ ያንን ሀብት ምናምን እያጓጓ እያሳየው ምናምን ከእነሱ ጋር እንዲውል ጊዜያውን ከእነሱ ጋር እየዋለ እንዲጓጓ አባቴን ማለት ነው።
ይወስድና ሀብታቸውን ያሳየዋል።
ያሳየዋል ቀናቸውን በቃ እኛ ጋር አያወራም።
ሰው በድክመቱ ነው የምትገቢው።
በቃ አባቴ ጊዜ አያገኝም ከኛ ጋር ለማውራት። እኔም ላወራው ስፈልግ ሁላ አላገኘውም። እኛም በቃ በጊዜ ሂደት ያለውን ነገር እንደምናደርግ ነው የማስበው። እንደዛም ሆኖ ማለት ነው። ከዛ እንዲህ እንዲህ እየተባለ አይ በቃ ንካ መታሰር አለበት። አረ እኔ ሳላውቀው ምናምን አልኩኝ። እሺ ተገናኙ ተባለና አንድ ቀን እቤት መጡና እንድንወጣ ነው ግን ሁለታችን ብቻ እንድንወጣ ወደ ቤት መጡ። እህቴ ጋር ይዘው መጣች። ከዛ ወጣን። ይዞኝ የሆነ እንትን ወደ ካፌ ነገር ይዞኝ ሲሄድም ዝም ብሎ ማለት እያወራ ምናምን አይደለም። ዝም ብሎ በቃ መንገዱን ለራሱ በራሱ mood ውስጥ ነው የሚራመደው ምናምን። ካፌም ገብተን በቃ ይደነባበራል። ላብ በላቡ ላይ ይሆናል። በቃ የሆነ በቃ አንዳንድ ነገር ብቻ ነው ቆይቶ ቆይቶ የሚያደርገኝ። ከዛ እንደዛም ሆኖ ግን ምን አስባለሁ የሆነ የመጀመሪያ ቀን ስለሆነ በቤተሰቡም ስለሆነ የተዋወቅ ነው ፈርቶ ነው በቃ ማለት ተመችተሻል የሚለውን ስለሰማው ስለወደደኝ በቃ እንትን ሆኖ ነው በቃ ተርበትብቶ ነው አይነት ነገር ብዬ በቃ በድጋሚ ደግሞ ሳየው የበለጠ ለመወሰን ይረዳኛል። ድጋሚ ያው መገናኘታችን አይቀርም ምናምን ብዬ የሆነ ሰበብ ሰጠሁትና አለፈ በሰዓቱ። እሱም ወደ ቤቱ እኔም ወደ ቤት ሄድኩኝ። ከዛ በኋላ ድጋሚ እንድንገናኝ ምናምን ስል ትገናኛላችሁ በቃ ስልኩን በቃ እሱ የሚነግሩትን ነው የሚመልሰው፣ ቤተሰቦቹ ነው እንዲህ በል እንዲህ በል የሚሉት። ለእኔ በጎን ደግሞ በቃ ሌላ ሌላ ነገር ለአባቴም በዛው አባቴን ሂድ በቃ እኔ ስለው አይ እንዲሁን እያሉ እነሱ በሌላ መልኩ ይሞሉታል። በዛ ሰዓት እህቴም እርጉዝ ነበረች። እርግዝናውም ይሁን በባህሪም አንግባባም ትንሽ ከእህቴ ጋር። እኔ የማስረዳት ችግር በእርግጥ አንዳንዴ አሁን ላይ ሆኜ ሳስበው የእኔም ችግር ነው። በእርግጥ መጀመሪያ ከመቆጣት በፊት እኔን ቀድመህ እንድትጠይቀኝ እፈልጋለሁ። ካልሆነ በቃ የሆነ እኔም የማኩረፍ ወይ ውስጤ ላይ ይዤ ዝም የማለት ነገር አለ። ለእኔ ጥሩ አልነበረችም በሰዓቱ እህቴም ብትሆን ማለት ነው። ጥሩ mood ላይ አልነበርኩም ማለት በቃ ትዳርን የሆነ እንደ መሸሸጊያ አንዳንዴ እዚህ ጋር ለሰው ማስተላለፍ የምፈልገው በህይወታችን አንድ ችግር ሲመጣብን ያንን ችግር ለመውጣት ብለን ሌላ የባሰ ችግር ውስጥ እንደምንገባ ማስተዋል እንዳለብን የተረዳሁት።
ስለዚህ ምንድን ነው የምትይው? ብዙ ጊዜ ሰዎች ጋር ስለሚስተዋል ነው። ባለፈው እንዲሁም አታግቢ የሚል ቪዲዮ ፈጥሬ ነበረ። ሰዎች የገንዘብ ችግር ስላለባቸው፣ ከቤተሰቦቻቸው ጋር ስለተጋጩ፣ ስራ ስላጡ፣ ድንገት ስላረገዙ በቃ የሆነ ሰው ቢያደነኝ ብለው ወደ ትዳር ይሄዳሉ።
የሆነ
ያ ደግሞ ሌላ ችግር ያመጣል እያልሽ ነው።
በጣም በጣም እኔ ዋጋ አስከፍሎኛል። ማለት እኔ በሰዓቱ ከእህቴ ጋር የነበረው እህቴ በቃ ለእኔ በጣም ጠላቴ እንደሆነች ነበር ማስበው። ማለት አሁን እንደነገርኩ አሁን እንደገባኝም በሰዓቱ እኔም ጋር የሆነ የመረዳት ችግር ነበረ። በቃ አሁን ላይ ሆኜ ሳስበው ነው የገባኝ።
አላስተዋልሽም።
በቃ አላስተዋልኩም ማለት ከዛ ወጥቼ በቃ ከእሷ ጋር መግባባት ባልችል እንኳን አሁን በቃ ብቻዬን ነው የምኖረው ተከራይቼ። እንደዛ መሆን እችል ነበረ። በቃ ያንን ችግር ለመውጣት ወይ ሌላ በቃ እንደለመድኩት ወይ የሰው ቤትም የተወሰነ ጊዜ ራሴን ለማረጋጋት ገብቼ መስራት እችል ነበረ። የባሰ የበለጠ በቃ ማያገግም ቁስል ውስጤ ላይ የሚያኖር ነገር ውስጥ ገባ። የባሰ ከዛ ቁስል ለመዳን ብዬ ማለት ነው።
ስለዚህ በቃ እህትሽ ስታስጨንቅሽ ባገባ ማለት ጀመርሽ።
በቃ ማለት በሰዓቱ አላመንኩበትም። ያንን ትዳር ሳደርገውም ማለት በቃ መገገም ችል ነበር። አላገባም ብዬ አይ ማለት ይችል ነበር። አሁን ላይ በእርግጥ በእምነቴም ደካማ ሆኛለሁ። ከዛ በኋላ ይመስለኛል። በእርግጥ ሙሉ ነኝ ማለት አይደለም፣ ግን ከዛ በፊት በተቻለኝ በማውቃት ልክ የሆነ ጎበዝ ለመሆን በቃ ተስፈኛ ነበርኩኝ። በአላህ ላይ በጣም ተስፋ ነበረኝ። የሆነ ችግር ሲመጣብኝ ያለፍኩትን ችግር እያሰብኩኝ እንዴ ያንን አልፌ አይደል እንዴ በትንሽነቴ እንኳን ስንት ነገር አልፌ አይደል አሁን አድጌ ይሄ ችግር ምንድን ነው ያንን ያለፍኩት ይሄን ያቅተኛል እያልኩ አልፍ ነበረ ማለት ነው። ማግባት የኢማን ግማሽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ማግባት የኢማን ግማሽ ነው ይላሉና ያንንም መስፈርት መሙላት እፈልግ ነበረ። ያም ደግሞ አንድ ገፋፍቶኛል። ሁለተኛ ደግሞ የዋነኛው ዓላማዬ በቃ ለእኔ በሰዓቱ የነበርኩበት ሁኔታ ካለ በቃ የዓለም ጥግ ወይም ደግሞ የችግሮች ጥግ አድርጌ ነበር ያሰብኩትና ከዛ ችግር መውጫ የሆነ ትዳር አንድ ቀን የማይቀር ነገር ስለሆነ በቃ ለምን አሁን ይህን ሁሉ ስቃይ ከማሳለፍ አግብቼ በቃ ቢያንስ ለዓላማዬ መኖር እጀምራለሁ። ማግባት ራሱ አንድ ዓላማ ነው ብዬ አስብ ነበር። ለአንዱ ችግሬ ብዬ የማልወጣውን ችግር ወይም ደግሞ ውስጤ ላይ የባሰ የሚሰብረኝን ዳግም እንዳልነሳ አድርጎ ጣለኝ። ግን እንደዛም ሆኖ በደንብ ሳንግባባ እንዳገባው አልፈለኩም ነበር። ግን ቤተሰቦቹ በዛ በኩል አባቴን እየጎተጎቱ እህቴንም በቃ አባቴ በሚላት ነገር በቃ እሷም ወደ ሀብቱ ተስባ ነበር በሰዓቱ። ሱቅ ነበረው እና አጫሉ ሲሞት የሆነ ረብሻ ነበረ ካስታወስክ። በዛ ምክንያት ሱቁ ተቃጠለና ወደመበት ሱቁ። በዛ የመጣ tension ውስጥ ገባና ሱስ ውስጥ ገባ፣ የማይሆን ሁኔታ ላይ ገባና ወደ አዲስ አበባ መጣና
Okay፣ ያ ነው የአእምሮን ያሳመመው።
እነሱ ያሉት ነው ልነግርህ፣ ግን ትክክለኛ እውነት እንደሱ አልነበረም። እኔ በኋላ የገባኝ ወይም ያወቅኩትኝ ማለት ነው። እነሱ ያንን ተጠቀሙበት፣ ያጫሉ መሞቱ ያ ረብሻ እነሱ ተጠቀሙበት ለሰው ለማታለል ማለት ነው እንጂ ከዛ በፊት ነበር እሱ ታሞ ወደ አዲስ አበባ ሱቁን ጥሎ የመጣው። የእውነትም ነበረው ሱቅ፣ ዳይፐር አከፋፋይ ነበረ። ግን ከዛ በፊት ነው ብር ስለነበራቸው ምስጢራቸው ታፍኖ ነበር። ሲኖርህ ምኑንም ነገር ማድረግ ትችላለህ ብዬ ያስባል። አንዳንዴ ማለት ተደብቆ ላይቀርም ቢሆን ለሰዓቱ ደብቀውት ነበር። ሳይታወቅ በደንብ ወደ ውጭ ሳይወጣ ያ ነገር ተፈጠረ ማለት ነው። ሲፈጠር እነሱ ደግሞ ያንን አጋጣሚ ተጠቀሙበት። ለአባት ለእናታቸው ሁለት ልጆች ብቻ ነው ያላቸው። አንድ ታናሽ እህት ብቻ ነው ያለችው ለእሱ ማለት ነው። ዘር ይፈልጋል እነሱ። በእርግጥ በክፍለ ሀገር ደረጃም ጥሩ ኑሮ ነው የሚኖሩት። የእነሱ ቤተሰብ ነው የሚባለው በቃ በዝና ማለት ነው። የሆነ አጉል ልምድ አለ ብዬ ነው የማስበው። አንድ ቤተሰብ አሁን አንተ ሀብታም ነህ። አንተ ሀብታም ስትሆን family ሙሉ ሀብታም የሆነ የሚመስለው ሰው አለ እና የምር በጣም የሚያስጠላው ግን አልነበረም። እነሱ ሀብታም አልነበሩም ክፍለ ሀገር ላይ፣ አዎ በክፍለ ሀገር ደረጃ። ከዛ ውጭ ግን እዚህ ምንም አባትየው ከወንድሙ ጋር ነው ጥገኝነት የሚኖር የነበረው።
የሚገርም ነገር አነሳሽ። የሚገርምሽ እዚህ ሀገር ላይ ሀብታም የሆኑ ሰዎች በጣም ጥቂት ናቸው። የሆነ ሰው ትንሽ ብር ካለው ሀብታም ነው እንላለን።
እውነት ነው።
ገብቶሻል? እኛ ድሃ ስለሆንን የሆነ ሰው ትንሽ ብር ካለው ወይም ትንሽ እንትን ካለው፣ እኔ ለምሳሌ አሁን ካደግኩኝ በኋላ ሰፈሬ ላይ በልጅነት እነ እንትና ሀብታም ናቸው፣ እነ እንትና ሀብታም ናቸው፣ እነ እንትና ብዬ ካደግኩኝ፣ መጽሐፍ ካነበብኩኝ፣ ቢዝነስ ከሰራው በኋላ ሳይ ለካ እነዚያ ሰዎች ሀብታም ሆኖ ሳይሆን እኔ ድሃ ስለሆንኩኝ ነው። አንዳንድ ጊዜ ደግሞ ሀብት ብርና ቤት፣ ሱቅ፣ ንብረት አይደለም ሀብት አንዳንዴ፣ ወይም ሰውነትም አይደለም። ሀብት ማለት የሰው ነፍሱ፣ የሰው መንፈሱ፣ የሰው ንጽህናው፣ የሰው እምነቱ ነው ሀብትና። ያወራሽው ነገር ስለገረመኝ ነው። እሺ፣ ከዛ በኋላ ምን አደረግሽ? እህትሽ ጋር ተጋጨሽ፣ አባትሽን ወተወቱት። እሺ አልሽ?
አዎ እሺ አልኩ። እውነት ለመናገር ኒካ አስሮ መቆየት አልፈልግም ነበር። ማለት ኒካ አሁን ኒካ ይታሰራል፣ በፈለግከው ሰዓት አብረህ መሆን ትችላለህ። ኒካ ማለት ማለት ነው። ይሄን ደግሞ እኔ አልፈልገውም ነበር።
አግብተሽ መኖር የምትፈልጊው?
አዎ፣ ማለት ኒካ አስሬ ከመቆየት ጭራሹንም ኒካ ሳላስር ቆይቼ አንድ ላይ የኒካ የቀን ማግባት ነበር የምፈልገው ጅምርም ማለት ነው።
ከዛ ምን ሆነ ግን?
ኒካ ካሰርኩ በኋላ እንደማላመልጥም ገብቷቸዋል። እነሱ እንደማሰሪያ ነው እነሱ ያሉኝ። በቃ እኔ አይሆንም ብዬ ስገግም በቃ ኒካ ይታሰርና ቆዩ፣ እኔም ኒካ አስሬ ልሂድ ድጋሚ ከምመጣ አለ አባቴ ሞልተውታል ማለት ነው። ከዛ ሲል እንደዛማ ከሆነ በቃ እሺ እንደነገርኩ ያም ሀሳቤ እንዲጎተጉተኛል ባገባ የተሻለ ይሆናል የሚለውንም አስቤያለሁ። ከዛ ሱሱ ብቻ ደግሞ ሲሉኝ ሱስ ደግሞ በቃ ማገገሚያ ገብቶ already ትቷል፣ መድኃኒት እየወሰደ ነው።
የምን ሱስ ብለው?
ጫት ቅም ነበር ምናምን ነበር ያሉኝ እነሱ ማለት ነው። ከዛ እሱንም ቢሆን ትቷል፣ ማገገሚያ ገብቶ አሁን መድኃኒት እየወሰደ ነው። ከዛ ያንን treat ማድረግ እችላለሁ። እሱ ብቻ ችግር ከሆነ እኔም ከችግር ንጹህ አይደለሁም። እኔም ደካማ ጎን ይኖረኛል እና ያ ደግሞ ጊዜያዊ ነገር ነው ይጠፋል ብዬ አሰብኩኝ ማለት ነው። በቃ ሲጎተጉቱኝ እሺ አልኩኝ። ድንገት በቃ እኔ ግን እሺ ከማለቴ በፊት ሐሙስ ኒካ ሊያስሩ ማክሰኞ ማታ ነበር አባቴ ከነሱ ቀኑን ውሎ መጥቶ በቃ ሐሙስ ኒካ ሊታሰር ነው አለኝ ማለት ነው። ሲለኝ እንዲህ አልኩኝ፣ እንዲህ አባቴ ለምን እንደዚህ ተፋጠነ? በቃ እህቴ ደግሞ የአባቴ ልጅ ልታገባ ነበር አዳማ ነው እና ልሄድ ነበር እኔ እሁዱን ማለት ነው ለእሷ ሰርግ። እሺ ቢያንስ እሁድ በቃ የቀጣይ እሁድ የእሷንም ሰርግ ላሳልፍና ቀጣይ እሁድ እንኳን ይሁን ስል አይ አሉ። እህቴም በቃ አጣደፈችው። በቃ እህቴ የሆነ ግርግር ነገር ይመቻታል በባህሪዋ እና አጣደፈችው እሷም። ከዛ በቃ እሺ አልኩኝ፣ ምንም ማድረግ አልቻልኩም። በቃ እሮብ ተነስቼ መደወል ላለብኝ ሰው ራሱ የነገርኩትኝ ሐሙስ ሰርጌ ሊሆን እሮቡን ማለት ነው። ደዋወልኩኝ አንዳንድ ቦታ ቅርብ ጓደኞቼ የምላቸው ሰዎች ጋር ምናምን ነገርኳቸው። ግን በቃ የሆነ ዱብዳ ነገር ነው። ከዛ በፊት ደግሞ እየደወሉ እነሱ የቤት ዕቃ ምን ይሆን፣ ቤት ውስጥ ምን ያክል መኝታና ሳሎን እንከራይ፣ ምን አይነት መተሽ፣ ግን ዝም ብሎ ሳክስ ነው ማለት እኔን አያሳትፉኝም። አውቆ ግን በወሬ ደረጃ አላምንም ላለማለት።
ልጁ የሀብታም ልጅ አይደለም
ግን ይረዱታል ማለት የአባቱ ቤተሰቦች ይረዱታል ራሱ ይሄ የሚባል የለውም።
እንጂ የራሱ income እሺ ቆይ ሰርጉ እንዴት ነበረ?
ሰርጉ በቃ በትንሹ ለእኔ ለልብስና ለቀለበት ተብሎ የተወሰነ ብር ተሰጠ ማለት ነው። ለእኛ ቤተሰብ ሲሰጥ በቃ በዛ እኛም ጋር እህቴም
ስንት ብር ተሰጠ?
ወደ 30,000 ብር ምናምን።
መቼ ነው ግን ይሄ የሆነው?
2013።
2013። እሺ፣ 30,000 ብር ተሰጣቸው፣ ቤተሰቦች ደስ አላቸው?
አዎ፣ በቃ ያው በትንሽ በድህነት ላይ ያለ ሰው የሆነ የተጋነነ ነገርም ሊመስለው ይችላል።
ሊመስለው ይችላል። ከዛ በኋላ እሺ፣ ከዛ ሰርጉ ቆንጆ ነበር፣ ትልቅ ነበር።
ያን ያክል ትልቅ ባይባልም እነሱ ጋር አዎ፣ በእርግጥ ለእነሱ normal ነው። በየሳምንቱ እንትን ይላሉ። የሱ የአባቱ ቤተሰቦች እንደነገርኩ በሆነ ሆነ ፕሮግራም ይደግሳሉ፣ ምን ይላሉ። በቃ normal ነው ለእነሱ። ለእኛ ግን ትልቅ ነገር ነበረ። እነሱ በአክስቱ ልጅ ቤት ደግሰው ነበር። እኛም በአቅማችን ለእኔ በልብስም ለምንም በተሰጠው በትንሽ በትንሹ እህቴ ቤት የሆነ ፕሮግራም ተዘጋጅቶ ነበር።
እዚህ አዲስ አበባ ነው ወይስ?
አዎ፣ እዚህ አዲስ አበባ።
እሺ፣ ከዛስ ግን የእውነት የሰርግሽ ቀን ደስተኛ ነበርሽ ወይ? ሰርግ በጣም ትልቅ ነገር ነው ለሴት ልጅ በተለይ። እንዴት ነበር ስሜቱ?
ግራ የመጋባት ስሜት ነበር። ምንም ደስታ ይሁን ሀዘን እየተሰማኝ ያለው ግልጽ አልነበረም ለእኔ ራሱ አይገባኝም ነበር። ግን በቃ መሆን አለበት የሚለውን ለራሴ ነግሬዋለሁ።
ብዙ ሰው ነበረ?
ማለት በእርግጥ የስራ ቀንም ስለነበር ያንን ያክል ብዙ እኛ ጋር ብዙ ሰው አልነበረ፣ እነሱ ጋር ግን ነበረ። ምክንያቱም ለእነሱ እንደነገርኩ አንድ ልጅ ሁለት ልጅ ናቸው ብያለሁ ለአባቱ ማለት ነው። የአባቱ ቤተሰብ ያው ለአንድ ለሱ ለአንድ ልጁ መገኘት አለብን ብሎ ያስባሉ።
እሺ፣ ከተጋባችሁ በኋላስ እንዴት ነው? ወስዶ ወደ ቤቱ ነው የወሰደሽ?
አይደለም፣ የአክስቱ ልጅ ቤት ፕሮግራም ነበረ።
እሺ።
ያ ፕሮግራም ግን ሲወስዱ የአክስቴ ልጅ ቤት ነውም አላለም እሱም እነሱም አልነገሩንም። እኔ በቃ የራሳችን ቤት እንደምንሄድ ነው አድርጎ እየወሰዱ ማለት ሄድን። በቃ ጓደኞቼ ምናምን በሉ ጠጡ ምናምን፣ ልክ እነሱ ሄዱ ማለት ሁሉም ሄደ ጥሎኝ ማለት ነው። ከሄዱ በኋላ እሱ ግን እንዴት እንደሆነ አላውቅም፣ ነገራት ተብሎ ይሁን ራሱ መቶለት ይሁን አላውቅም። ልክ ግቢው ስንገባ ከመኪና ልንወርድ ስንል ይሄ የአክስቴ ቤት ነው እሺ አለኝ ማለት ነው። አንድ አፉ ከዛ ሲለኝ አልኩና እሺ አልኩኝ። በቃ normal እኔ ያሰብኩትኝ ከሚያወሩት ነገር አንጻር የፈለግሽውን ስራ እናስጀምርሻለን፣ ቤቱስ ምን ያክል ነው፣ ምን አይነት ነው የምትፈልጊው፣ አልጋስ ሜትር ከ50 ነው ሜትር ከ20 ነው ምናምን በቃ የምትፈልጊው ነገር እያማረጡኝ ስለነበር መጀመሪያ በቃ እኔም ከዛ የተናነሰ ነገር አልጠበኩም።
የሆነ የራሴ ቤት ገብቼ በጣም የሚያምር
የሆነ በቃ ቢያንስ ያንን ያክል የተጋነነ ባይሆንም የሆነ በጣም ዝቅ ይላል ብዬ አልጠበኩም። ያንን ቤት ሲነግረኝ በቃ normal ነው፣ እዛ ቢዘጋጅም ፕሮግራሙ በቃ የኔም ቤት ከዚህ እንኳን ብዙም አይተናነስም ብዬ አሰብኩኝ ማለት ነው። ማንም አያውቅም፣ ሁሉም የኔ ቤት እንደሆነ ነው የሚያውቀው ከኔ ጋር የመጡ ቤተሰቦቼ፣ ጓደኞቼ ምናምን ማለት ነው። በሉ ጠጡ ምናምን ሄዱ ሁሉም። ከሄዱ በኋላ ማታ 4 ሰዓት አካባቢ ይመስለኛል ተነሱ ተነሱ ተባለ ማለት ነው። እሺ እኔ ያን ነገር ስለነገረኝ ያው ወደ ቤታችን እንደሆነ ገብቶኛል። ከዛ እሺ ብዬ ተነሳው። ቅርብ ነበር ቤቱ። እንደዛ ስል ግን የእህቱና የአክስቱ ልጅ ሴት ልጁ እዛ ግቢ ያሉ እኛ ግቢ የአክስቱ ልጅ ጋር ነበር አብሮ የሚኖረው በፊት። በሩን ከፍቶ ሲገባ ሳየው ቤቱን ወደ ቤት ያ አላህ ቤቱ መስጂድ ነው ማለት በቃ ባዶ ነው ቤቱ ማለት ምንም የለም። አንድ ምንጣፍ normal ምንጣፍ ነው የተነጠፈው። የሆነ ስፍራ አለ ፕላስቲክ ስፍራ። በፊት እኔ የማውቀው ክፍለ ሀገር ላይ ራሱ አሁን ላይ ቀርቷል ብልህ ይቀላል። ፕላስቲክ ረከቦት ምናምን እንደዚህ በፕላስቲክ የሚበላበትም ሲኒም ጉዝጋዜ የሆነው አንድ ፕላስቲክ ስፍራ ነው። እሱ ላጥ ብሎ ገባና ወደ መኝታ ቤት ገባ። እኔ በር ጋ ቆሜ ደንግጬ ፈዝዤ ቀረሁ።
የሰርግሽ ቀን ማለት ነው።
የሰርጌ ቀን።
እሺ።
ያ አላህ አልኩኝ። ምንድን ነው ማለት ግራ ገባኝ። ማየንም ማመን አልቻልኩም። ማለት የጠበቅኩትን የተነገረኝ ሌላ ነው። ጥዬ መሄድም ፈለግኩኝ።
እሺ።
ግን ሰዓት መሽቷል። የሲስተር ሰፈር ደግሞ ያስፈራል። ከመሸ ቆምኩኝ። ለረጅም ሰዓት በር ጋ ቆምኩ። ግቢም አይለኝም። ወደ መኝታ ቤት ገብቶ ልብሱን እየቀያየረ ነው አይለኝም ሁላ ማለት ነው።
አገኘኋት በቃ ብሎ ማለት ነው።
በውሸት እንደተጀመረ ገባኝ። በቃ የሆነ ትንሽ ለምን መዋሸት ያስፈልገውም ብዬ እንትን አልኩ። ግን ያ አላህ አልኩኝ። እዚህ ጋር የጎደለው ዱንያዊ ማለት ዓለማዊ ነገር ነው፣ ቁሳቁስ ነው። ግን ሀብታም የሆነው የሞላ ቤቱን ካን ገብቼ ነገ እንደሚጠፋ ምን እርግጠኛ ነኝ። ለዚህ ብዬ ጥዬ መሄድ አለብኝ? አረቢ በቃ የሆነ ትዕግስትን ስጠኝ ብዬ ለመንኩት። ውጭ ቆሜ ነው እንደዛ ማረጉ። ትዕግስት ካለኝ ይሄ ነገር ሊሞላ ይችላል ብዬ አሰብኩኝ ማለት ነው። ያ አላህ አልኩና እዛው በቃ ውሃ አገኘውና ግቢ ውስጥ ውዱ አረኩና ኢሻ አልሰገድኩም ነበር። ኢሻ ሰላቴ ኢሻ ልሰግድ ገባኝ ማለት ገብቼ እየሰገድኩ እያለ ትራስ ሁላ ማለት ነው። እኛ ጋር በተለምዶ ምንጣፍ ተደርድሮ ትራስ ይደረድራል። ምንጣፍ ተነስቶ ትራስ ሁላ ሶስት ትራስ ብቻ ነው ቤት ውስጥ ያለው በትራስ ደረጃ ራሱ ማለት አምጥተው ትራስ መደርደር ጀመሩ። ግን እኔ አንድም ንቀት ነው ማለት እኔ ድሃ ስለሆንኩኝ ነው እነሱ ወይ ምን አስቦ ነው ማለት ሰርግ እንደሆነ ያውቃሉ ነው ወይ? አሁን ካሁን ከሆነ ቦታ አሁን በኋላ ላይ የገባኝ ደግሞ አሁን ካሁን የሆነ ቦታ አውቃ ሰምታይን ነገር ልትቀር ትችላለች ብሎ ነው ያልተዘጋጁት። ደግሞ ለምን ጉራ አስፈለገ? ዝም ብዬ ዱዓ ማድረግ ጀመርኩኝ። ሰግጄ ቁጭ ብዬ ማለት ዱዓ አድርጌ በቃ ተነስቼ ሂዱ ውጡ አላቸው። እነሱ ልክ በቃ እየጨራረሱ ነበር። በእርግጥ እኔም ልክ ሰላቴን እንደጨረስኩ ምናምን ሲያይ ውጡ ብለው ተቆጥቶ ምናምን ነው የሚያስወጣቸው። እነሱ ባህሪውን ተላምደውታል፣ ያውቁታልኝ፣ normal ነው ለእነሱ። እኔ ደግሞ ግራ ገባኝ። እንዲህ ለምንድን ነው የምትቆጣቸው ምናምን አልኩ። ምንም ሊሰማኝ አልቻለም። ተቆጥቶ አስወጣቸውና በሩን ዘጋ። በቃ አብረን ምንም ቀጠርን። ከዛ በሶስተኛ ቀን የሚዜ ቀን ይባላል እኛ ጋር። በዛ ልብስህን ምናምን ይዘው ይመጣሉ። የዛን ሲመጡ ከዛ በፊትም በቃ ለብቻው ይስቃል፣ ከሰው ጋር አይቀላቀልም። አልጋ ላይ ይዘረርና አንተ ሳሎን ሰው የፈለገ ሰው ይኑር ምናምን አልጋ ላይ ይስቃል ምናምን፣ ከራሱ በራሱ አለም ነው የምታወራው፣ አይሰማህም ምናምን። ከዛ ሲመጣ እኔ ከቤተሰቦቼ እንዲቀላቀል ፈልጊያለሁ። በዛ መሀል እናቱም ለሰርጉ መታ ነበር። እነሱ ሰው ሲኖር በቃ ቶሎ ነው አንድ ቀን በር ከፍታብኝ ገባች። ተያየን ማለት በቃ አብረን ነው ምሳ የምንበላው፣ አብረን ነው እንትን የምንለው እና እንግዳ ሲመጣ ሂድ ወይ እንዲወጣ ነው የሚያደርጉት። ምክንያቱም ቁጭ ካለ ከሰው ጋር ሲፋጠጥ መጋለጡ አይቀርም ብለው ያስባሉ። እኔ ግን አይገባኝም። እኔ ግን እንዲጫወት ፈልጋለሁ፣ ከሰው ጋር እንዲቀራረብ። ሰውም ምን ይላል እላለሁ። ሁለተኛ
ከአንቺ ጋር ግን ሲያወራ ግን እንዴት ነው ስትተኙ?
ከኔም ጋር ሲያወራ ጥሩ አይደለም። አንዴ ጥሩ ነው በትክክል ያወራል። የሆነ ሰዓት ላይ ደግሞ እንትን ግን እኔ ምንድነው ያ ጭንቀቱ ነው tension ኑ ነው እንደዚህ የሚያደርገው ብዬ ኡዙር እሰጠዋለሁ፣ ማለት የሆነ ምክንያት እሰጠዋለሁ ማለት ነው። ግን ሰው ደግሞ እንዴት ይረዳው ይሁን ብዬ አስባለሁ። ሰው ፊት ሲሆን ደግሞ እሳቀቃለሁ፣ ግን ጥሎም እንዲወጣም አልፈልግም። ከሰውም ጋር ሲሆን ጭንቀቱም ይለቀዋል ብዬ አስባለሁ። ደግሞ ሰውንም ጥሎ መውጣት እንደ ንቀትም ይመስለዋል ያ ሰው ላይ አይረዳም ብዬ ስለማስብ እነሱ ግን ዞር እንዲል ይፈልጋሉ ማለት ነው። የዛን ቀን ውጣ ሲሉት አይ አለ እና አልጋ ላይ ገባ። ጓደኞች የሚመጡ ቀን ማለት ነው። አልጋ ላይ ገብቶ ተኝቶ ይስቃል። ምን ሆኖ ነው ሲሉት አረ የሆነ ፊልም እያየ ነው። እኔ አውቄ ማለት ነው በቃ ምለው ግራ ሲገባኝ ማለት ነው።
ከዛ ጓደኞችሽ ምን አሉ?
አንደኛዋ ጓደኛ በቃ ተጠራጥራ ዝም በቃ ግራ ገብቷታል። እኔንም ማመን ይኖርባት ምናምን ግራ ገብቷታል። አንደኛዋ ጓደኛ አምናኛለች። በቃ ዝም አሉ። አሁንም እፈልጋለሁ ግን ደግሞ ውጡልኝ አትልም።
ቶሎ እንዲወጡ አልፈለግሽም አንቺ? ከዛ
አስቸጋሪ ነው በጣም ከባድ።
እነሱስ ቤቱን ሲያዩ አልደነገጡም? እንዴት ነው?
በጣም ነው የደነገጡት። ግን መናገር አትችልም። ምንድን ነው አንድ ያው በተለምዶ የሆነ ለአንተም ሞራን ለእኔም ሞራን ይጨነቃሉ ሁላ በቃ ያስታውቃል።
Shame የሚባል ነገር አለ። ሞራል፣ ግን ፊታቸው ላይ ያስታውቃል አይደለ?
አይደለም እነሱ እኔ ራሱ ላይ ዱቡዳ ነበር። እነሱም የሰሙት ነገር አለ፣ የተወራላቸው ነገር አለ እና የሰርጉ ቀን ያዩት ነገር አለ። የእኔ ቤት እንደሆነ ነበር የሚያውቁት። ከዛ
ታድላ ምናምን ብለው ይሄን ፈጣሪንም አማረዋል። ለእሷ ይሄን ቤት ሰጥተህ ሀብታም ልጅ አግብታ ለእኔ ምናምን ብለው ሲመጡ ሌላ ነው።
ሊሆን ይችላል።
የሰው ልጅ ድህነቱን በራሱ መንገድ ካላሸነፈ በስተቀር በታሪክ የሀብታም ልጅ አግብቶ አያሸንፈውም። ትርፉ መናቅ፣ ትርፉ መናቅ።
እውነት ነው።
የሀብታም መካከል የሀብታም ልጅ አግብተህ ወይም አግብተሽ ድሃ ከሆንሽ ይጫወቱብሻል፣ ይንቁሻል። ፈጣሪ የሚፈሩ ካልሆኑ፣ አምላክን የሚፈሩ ካልሆኑ በጣም ነው የምትናቂ። ለእነሱ ሀብትን የሰጠ አምላክ አንቺ ብታስተዊ፣ ብትሰሪ፣ ገንዘብ የሚሰራበትን መንገድ ብትረጂ ይሰጥሻል። ከዛ መቼ ነው ነገሮች ግልጽ እየሆኑ ባለቤትሽ የአእምሮ ህመም ችግር እንዳለበት እየገባሽ የመጣው መቼ ነው?
20 ቀን ምናምን ሆነ። በቃ መድኃኒቱን በየ3 ወሩና በየወሩ ነበረ የሚገዛለት። ይህ የተገዛለት እያለ እናቱም ወደ ክፍለ ሀገር ተመለሰች። አባትየው ነበር ወጪ የሚሰጠኝ ስራ እስከጀመረ። 20 ቀን ከሞላኝ በኋላ ወደ ስራ ወጣሁኝ። በእርግጥ ስራ ስወጣ የአጎቱ ሱቅ ነበር ቦሌ ሚካኤል፣ አንድ ክፍል ሰጥቶ ነበር። ሄጄ አየሁትኝ ማለት ነው። ቦታውን ሳየው ጫማ ምናምን ነበር የሚሸጠው አካባቢው ላይ። የወንዶች ጫማ አንደኛ ብዙ ብር ይፈልጋል፣ ሁለተኛ እኔ ከዛ ነገር ጋር ብዙም አይደለሁም እውቀቱ የለኝም እና ምንድን ነው መስራት የምትፈልጊው መጀመሪያም ብለውኝ ነበር ከማግባቴ በፊት። እና በቃ እዚህ ጋር የሚሄደው የሚመስለኝ ከኔም ጋር ከቦታውም ጋር የሚሄድ የሚመስለኝ የህፃናት አልባሳት ነው እና እሱን እንጀምር አልኳቸው ማለት ነው። ስላቸው እሺ በቃ አሉኝ እና 40,000 ብር ሰጡኝ መጀመሪያ ብሎ ማለት ነው። እሱን ያደረጉት የአባቱ ቤተሰቦች ናቸው። ምንም ያን ያክል ድህነቴ አማሮኝ አያውቅም። ማለት ትፈልጋለህ መለወጥ፣ ሁሉም ሰው ይፈልጋል። ግን ይህን ያክል ቦታ ሰጥቼው አላውቅም ነበር። እነሱ ግን እንዲሰማኝ አደረጉኝ። ማለት በቃ ድህነቴን እንዳስበው ቢዝነስ ለእሷ ብዙ ነገር ነው ብሎ አስበው ይሁን ወይም ደግሞ የእነሱ ጤንነቱ ላይ ስለሚያውቁ የሆነ ሰዓት ስታውቅ ብዙ ብር ላይ ከጀመረች ያው ትካፈላለች ይዛ ትሄዳለች ብሎ ማስበው ሊሆን ይችላል። ባለው ብር መደርደሪያው እንዳለ ሆኖ ትንሽም አስገባኝ ማለት ነው። እቃ መስራት ጀመርኩኝ። ከዛ ሰፈራችንም ሩቅ ነበር፣ ወደ አለም ባንክ ነበር። እዛው አካባቢ ቤት ፈልገን ወደዛ መጣን። እሱ ሱቁ እንኳን ውጣ ብለው ቢወጣ ራሱ ገብቶ ልብስ ቤት ደግሞ ማራገፍ ይፈልጋል፣ በቃ እንክብካቤ ይፈልጋል። ውጭ sample የምታወጣውን ነገር መጠንቀቅ አለብህ ምናምን። እሱ ይገባል፣ ይከፍተዋል፣ ገብቶ ይተኛል ሁላ ማለት ነው።
ሱቅ ውስጥ?
እነሱ ሱቁ ነፃ መሆኑ ብቻ ነው የሚያስቡት። ግን ገና ስራው አልለመደም። ሁለተኛ በትንሽ ብር የተጀመረ ነው፣ የፈለገውን ሰው አያገኝም። ብሰራ የምለወጠው እኔ ነኝ፣ አንዴ ገብቼበታለሁ፣ ህይወቴ ነው ብዬ ነው የማስበው እኔ ማለት ነው። እነሱ በዛ መልኩ አይረዱም። በቃ ዛሬ ነገ እነሱ በቃ በስጋት ነው ያሉት ታውቃለህ። የሆነ በቃ ሰልችቷት ትሄዳለች፣ የሆነ በቃ ችላ ችላ የምትለው ለዛ ነው፣ የሆነ ነገር ነው የሚያስቡት። እኔ ግን በቃ እሻሻላል በቃ እያልኩኝ እየቀጠልኩ እያለ የሆነ ሰዓት መድኃኒቱ አለቀ ማለት ነው። አባቴን አምጣ እያልኩት ኧረ እያለቀ ነው ምናምን ችላ ችላ አለው ማለት ነው። ሄድኩና መጣሁት። ከዛ እሺ እንዴት እንዴት ነው የሚሰጠው? እንደ በፊቱ ነው ወይስ አወሳሰዱ ይለያል? ማለት ጊዜው በሄደ ቁጥር እኔ የማውቀው የመሰለኝ የጠየኩበት ምክንያት ወይ ቀንሶ ሊሆን ይችላል ወይ ጨምሮ ሊሆን ይችላል አወሳሰዱ። ኧረ እኔ አልጠየቅኩም አላውቅም፣ ዝም ብለሽ እንደ በፊቱ ስጪው አለኝ። ስለኝ እንዴ እንዴት ነው እኔ እንደዚህ ዝም ብዬ የምሰጠው?
እሱ አሞት ተኝቷል እንዴ?
አይተኛም። መተኛትስ ማለት ዝም ብሎ በወደቀበት እንቅልፍም ሊወስደው ይችላል። ሳይተኛም በቃ ወደ ላይ አንጋጦ በቃ ተኝቶ ምንም አይሰማም። በራሱ ዓለም ውስጥ ነው።
ምን ሆኖ ነው ግን?
አላውቅም። ወላሂ ግራ ነው የሚገባኝ። እኔ ፋርማሲ ወስጄ እንዴት ነው ይሄ መድኃኒት የሚወሰደው አወሳሰዱን ተነግሮኝ ስለረሳሁት ነው ማለት ለመጠየቅ አባቱ ስላልነገረኝ እኔ ለማወቅ ያክል ነው ዝም ብዬ እንዲህ እውነትሽን ነው እውነትሽ እንኳን ጠየቅሽ ይሄ ቀላል ነው እንዴ የአእምሮ አይደል እንዴ ምናምን አሉኝ ማለት ነው። ደነገጥኩኝ ማለት በቃ ግራ ገባኝ። እንዴ ተሳስተሽ እንዳይ ምናምን ሁላ አልኳትኝ። ኧረ የአእምሮ ነው ምናምን ለአባቱ ስጠይቀው እና ቢሆንስ ምናምን ነገር አለኝ። በቃ አሁን ምንም ማምጣት አትችልም ብሎ አስቧል መሰለኝ።
የአእምሮ በሽታ እንዳለበት አላወቅሽም?
መሆን አላውቅም። በቃ እኔ የማውቀው Tension ኑ የሱሱ ማገገሚያ እንደሚወስድ ግን ከማየውን ነገርም አንጻር እውነት ሊሆንም ይችላልም ብዬ አሰብኩኝ።
Tension ኑ ነው ምናምን።
በቃ መስጠት ጀመርኩኝ። አማራ ያ አለ አልኩኝ፣ ግራ ገባኝ። እንደዛ ሲሆን ግን እርግዝና ጀምሮኝ ነበር።
ኧረ
ማለት እኔ ያንንም ያረገዝኩትንም ደግሞ ማለት እነሱም ይጎተጉቱኝ ነበር። ቤት ነበሩ ብዬ ካለው አንድ ላይ ነበር ብዬ ካለው የተጋባን ሰሞን ማለት ነው። ግን እኔም ደግሞ ከእነሱ በላይ ደግሞ አላህን ፈራው ነበር። ማለት መድኃኒት እንድንጠቀም እኛ እምነታችን አያዝም እስልምና። ከዛም በተጨማሪ ሶስተኛ ምክንያቴ ደግሞ እሱ ጭንቀት ነው የሚለው ስላለ ምናልባት በዱንያ ነው የተፈተነው ይሄ ግን ደግሞ አላህ የአላህን ስጦታ ቢሰጠው ኖሮ ቢሰጠው ምናልባት ይደሰታል። በቃ ጭንቅላቱ ምናልባት በቃ ሊቀየር ይችላል ብዬ ዋነኛ በቃ ከአላህ መፍራት ከእነሱም ጉትጎታ በተጨማሪ እንደዛ ሊሆን ይችላል ብዬ ማርገዝን ወስኜ አርግዤ ነበረ።
ልጅ ቢኖረው
በቃ
ግን አንቺ ልጁ ስታዩ አልወደድሽውም? አላሳዘነሽም? አብሮሽ እየኖረ
መውደዱ አልወደድኩትም፣ ግን የሆነ አላህ ለእሱ እኔን እንደ ምክንያት እንደ ሰበብ አድርጎ የላከኝ ይመስለኝ ነበር። የአላህን ትእዛዝ ደግሞ እኔ አላህ ያንን ከኔ ፈልጎ እስከላከኝ መወጣት አለብኝ ብዬ አስብ ነበረ። በቃ መጣር ፈልግ ነበር። ምክንያቱ እኔ ለመዳኛው ምክንያት እኔ ነኝ፣ አላህ ያለ ምክንያት እዚህ ቦታ አላመጣኝም ብዬ አስብ ነበር።
ልክ ነሽ።
እና ግን አንዳንዴ አጉል ተስፋ ይጎዳል ለካ። ማለት አጉል የሆነ ምን ልበል ኡዙር መስጠትም እኔ ሲበዛ ለሰዎች እንትን ምክንያት እሰጥ ነበር።
ስለዚህ አሁን መድኃኒቱን ወሰድሽና ከዛ አቀመስሽው።
አዎ በቃ መውሰዱን የድሮው መድኃኒት እኮ ነው።
ገብቶኛል። እሱማ እኮ ግን መስጠት ጀመርሽ።
አዎ መስጠት ጀመርኩ።
እሺ፣ ከዛ ልጅሽ ምን ሆነ?
ልጄማ ማለት በተለያየ ጊዜ ይመታኝ ነበር።
ማን እሱ?
አዎ ምን መሰለህ፣ አሁን አንተ እንደዚህ የሆነ ጥያቄ ትጠይቀኛለህ አይደለ? ትጠይቀኝ የምመልስልህ መልስ ለጠየቀኝ ጥያቄ መልስ ነው አይደለ? እየመለስክልህ ያለው። እሱ ግን እንደዛ ስመልስለት የሆነ ጥያቄ አወራ ብዬ ተቃራኒ ነው የሚያስበው። እንዴት አእምሮ ውስጥ ገብቶ ምን አይነት መልስ እንደሚሰጠው እኔ አላውቅም። ዛሬማ አልሐምዱሊላ በቃ በጥሩ ነገር ማናገር ጀመረኝ ብዬ መልስ ሰጠው። በቃ እኔም መልስ ስል መጥፎ መልስ አይደለም፣ ለዛ ነገር ለዛ ጥያቄ ወይ ለዛ ነገር መልስ ነው የምሰጠው። እንዴ እንዴት እንደዚህ ትይኛለሽ? እኔን ለመጀመሪያ ቀን የመታኝ ቀን አስታውሳለሁ። የሆነች ትንሽ የ speaker ጂፓስ ነገር አለች እና እሷ ነበር ወርውሮ የመታኝ።
የቱ ጋር መታሽ?
እግሬን ነበር የዛን ቀን የመታኝ።
እሺ።
ሁለተኛ ቀን ደግሞ በጣም ከባዱ የማልረሳው ማለት የኛ የጾም ፍች ነበር።
ረመዳን።
ሻሸመኔ እየኖረ እቃ ነበረው ጤነኛ እያለ በነበረበት ሰዓት ማለት ነው፣ የቤት እቃ ማለት ነው። እናቱ የዛኔ መታ እንትን ባለች፣ አሁንማ በቃ እሷ ከመጣች የዛ ያለው እቃ መምጣት አለበት ብላ ነበር። ሄደን ተቀበልን። የበዓሉ ዕለት ዋዜማ ዕለት ከተላከ የበዓሉ ዕለት ሄደን ተቀበልን።
ስመጣ እኔ ስጋ እርግዝናው ምንም ስጋ ሽታው ሁላ ሲወጣብኝ አይመቸኝም። እኔ ምግብ የሚባል አልበላም ነበር በእርግዝና ሰዓት። ሰው የሰራ ምናልባት በቃ ሰው ቤት ከሄድኩኝ ሽታው ሳይወጣብኝ ምናምን ከቀረበ ነው የምበላው። ከዛ ውጭ ወተት ብቻ ነበር የሚጠጣልኝ፣ እሱንም ያቀርብልኝ ካገኘ። ስራ ሲሄድ አንድ ታክሲ ነው የምጠቀመው፣ በጣም ቅርብ ነው፣ ግን ስንቴ ወደ ላይ እንደሚለኝ በቃ አልችልም። ራሴን በጣም ኃይለኛ ራስ ምታት ነበረብኝ። ግን ለግድ እሄዳለሁ። ካልሰራው የቤት ኪራይ ሜዳ ላይ መውጣታችን ነው። ማን ይከፍልልናል? ሰው ሌላው ሰው አይረዳኝ። የኔ ቤተሰብ ሀብታም አገባች ነው የሚለው፣ አላት ብሎ ነው የሚያስ የእነሱ ቤተሰብ ደግሞ በቃ ጠንካራ ሆኜ እስካላሳያቸው ደግሞ በእኔ አይተማመኑ። የባለ ስጋ በቃ እኔ ለሱ ሞራም ማለት ነው፣ ለሱ ሞራም ብዬ እኔ ስጋ አልበላም፣ መስራትም እንኳን አልችልም፣ ግን ለሱ ብዬ እሰራለሁ። እየሰራው ልሰራ በቃ ቆጮ ነበረኛ፣ የቆጮ ባህላዊ ምግባችን ነው እና እኔ ቆጮ እስከጋግር ያንን ይዘን ከመጣን በኋላ መሽቷል። ደክሞኛል፣ አሞኛል፣ መኪና አይመቸኝም ምናምን፣ ግን ለሱ ሞራል በዓል ነው እና ዳቦዬን ጋግሬያለሁ፣ ኬኔቶዬን አዘጋጅቻለሁ ምናምን፣ በቃ ለሱ እኔ አልበላም ብዬ እሱም እንትን መቅጣት የለብኝም በዓል ነው ብዬ ስጋ ይዘና እኛ ሰፈር የለም ሄደ የክትፎ ብለህ ቀዩን ስጋ መርጠህ ይዘና አልኩትኝና ብር ሰጠሁት። እሺ ብሎኝ ሄደ። እኔ ተጨናብሼ ቆጮዬን ጋግሬ ማለት ስስ ቢጃማ ነው ልብሴን ቀይሬ ለብሼ ተጨናብሼ ምናምን ጠበኩትና ሲመጣ የምር አታምንም ማለት ለማስረዳት ራሱ ይከብዳል። እኔ አልበለውም እኮ ለራሱ ነው፣ ግን ሲመጣ አላህንም አይፈሩም እነሱም የምንም ይበላቸው አላውቅም። ነጭ በጣም የሚያስጠላ በቃ የሆነ ተልጦ ሲከተፍ ምናምን የሚመረጡ የለም እንደሱ አይነቱም ፈጭቶ ሰጥቶታል። እንዴ ክትፎ በላቸው አላ እንዲህ ነው ያልኩት። ወላሂ አላህ አለ ማንም የለም። አሁን ሳወራም ያኔም ማለት ነው ከእኔና ከሱ ውጭ አላህ ነው ያውቃል። እንዴ ክትፎ አላልኩም ነበር ይሄንን ለምን አመጣህ ምናምን አላልካችሁም እንዴ ብያቸዋለሁ። ምን ለማለት ፈልገሽ ነው? ብሩን አትተዋል ልትይኝ ፈልገሽ ነው ምናምን አለና ተቆጣኝ። እኔ እንደሱ አይደለም እኮ አንተ ነህ የምትበላው እኔ እንደዛ ለማለት ሳይሆን ይሄ እኮ ምንም ስጋ የለውም እኮ የሚታይ ስጋ ምናምን አልኩት ስለው እንዴ በቃ እሱ ብር እጁ ላይ ካገኘ መጠጣት ነው እኛ ጋር መጠጥ መጠጣት አይፈቀድም፣ ግን እሱ ይጠጣል።
ሐራም አይደል እንዴ?
ብር እጁ ላይ ካገኘ ሱቅ ራሱ ወጣ ወይ ከወጣ እኔ ምሳ ሰርቼ እንኳን ሄጄ እስከምመጣ ከሸጠ ድንገት እንኳን ሰው መጥቶ ሳያጽደው ምናምን ከገዛው ሄዶ በቃ እዛ ግሮሰሪ ያለ ሄዶ ይጠጣል፣ ይቅማል፣ ያጨሳል ምናምን። እዛን ቀን እንደዛ ስለው በቃ እንዴት እንደዚህ ትኛለሽ ብሎ በቃ ረብሻ ፈጠረ። ሱፍ ነበር የለበሰው እዛ ስንሄድ በዓልም ስለነበረ የሱፉ መስቀያ ያለና ጠንካራ ነው። አልጋ ላይ እንዲህ ጥለነው ነበር ስንወጣ የወጣን እንደዛ እንደው ነበረ ነበር።
ይህንን ወደ እናንተ ያደረሰው ማን ያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
አንስቶ ጀርባዬን መታኝ። ደጋግሞ ሲመታኝ እኔ በቃ ውስጥ የመጀመሪያም ደክሟል፣ ምግብ አልበላም ምናምን አይደለ ህመሙም አለ። ከዛ በቃ ትንፋሽ አጠረኝ ማለት በቃ ሲመታኝ ደጋግሞ በጣም አመመኝ እና ተዘረርኩ።
አይዞሽ ችግር የለውም።
እና በቃ ወደቅኩኝ። ስወድቅ ሆዴ ላይ ቆሞ ማለት እንዲህ ይረግጠኛል ሆዴ ማለት ነው።
Oh my God እርጉዝ ነሽ አይደለ? Oh my God.
እንደዛ ሲል ሳላስበው ጮኩኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
ስጮህ ጎረቤት ምንድን ነው ምናምን ሲል ቶሎ ብሎ ሄደና በሩን ቆለፈውና ቁልፉን አነሳው። እኔም እንዳልወጣ ጎረቤትም እንዳይገባ። ከዛ ይመታኛል፣ ረጅም ሰዓት ይመታኛል።
Oh my God.
ከዛም በቃ እንደዛ ሆኖ በቃ አደር እንደምንም ለሰውም እኔም ሳልወጣ ምናምን ተወኝ። የሆነ ሰዓት ሄዶ ተኛ መምታቱን ትቶ እኔም በቃ ራሴን መሳት በለው ራሴን አልሳትኩም፣ ግን በቃ አቅም አንሶኝ ተዝለፍልፌ ወድቄያለሁ።
አይዞሽ።
ከዛ ጠዋቱን በቃ ተነሳና ለበዓል ፀጉሩን አልተቆረጠም ነበር። ቁርስ ከበላም በኋላ ሱቅ ሄጄ ልክፈት አለኝ። ሌላ ቀን እኮ ሂድ ስለውም አይሰማም አንዳንዴ ሲለኝ፣ አረ ዛሬ እኮ በዓል ነው ስራ አይኖርም ማለት እኔ ማኩረፍ አልችልም። ካኮረፍኩኝ ሌላ የባሰ ሌላ ጸብ ነው። በቃ ምንም ውስጤ እየተጎዳ ማስመሰል አለብኝ፣ ከሱ ጋር ማውራት አለብኝ። በቃ በጸባይ ሁሉንም እንደረሳሁት እሱ ይረሳዋል ይመስለኛል፣ ይረሳዋል መሰል።
ስለሚያመው
ከዛ እንደ አዲስ ነው የሚያወራው እና እኔም በቃ እንደረሳሁት ማስመሰል አለብኝ። ከዛ በቃ ኧረ እንዳትሄድ ምናምን አልኩት። ግን ያልኩት የምሬን ነበረ፣ በዓል ስለነበር ስራ አይኖርም፣ የበዓል ማግስት ነው ማለት። አይ ልሄድ ብሎ ገገመ። ከዛ በቃ እሺ መሄድ አይቀርም ካልክ ቢያንስ ትንሽ ከፍተህ ይኸውና ከዛ ዘግተው ፀጉርህን ተቆርጠ ምናምን ና አልኩት። እሺ ብሎ ሄደ። ከሄደ በኋላ በቃ እኔ መረረኝ ማለት በቃ ከበደኝ። በጣም አሞኛል። በቃ ብታይ አሻራ በሸራ ሆኜ ነበር የዛን ሰዓት። አሁን ላይ አልሐምዱሊላህ ሳይጠፋ አይቀርም። በቃ ምርር አለኝ፣ ማድረገው ግራ ገባኝ። እስከዛ ቀን ድረስ ለቤተሰቦቼ ምን አይነት ህይወት እንደማሳልፍ ለማንም ለእህቴም ተናግሬ አላውቅም። ለማንም ማለት አልፎ ነበር አወራዋለሁ ብዬ ማስበው አንድ ቀን ያልፋል በቃ ብዬ አስብ ነበር። ሳላወራ ነበር እስከዛ የቆየሁት። ከዛ በቃ የዛን ቀን በጣም ሲከብደኝ እስኪ ቆይ በቃ እኔ እንደፈለገ ስለሆንኩለት በቃ የትም አትሄድም ብሎ አስቦ ይሆናል። እስኪ ጓደኞቼ ጋር ሄጄ ትንሽ ልተንፍስ፣ እኔም ምንም እንዳልተፈጠረ ዳቦዬንም ቆርሼ ክኒቶዬንም ቀንሼ ምናምን ይዤ ሄድኩኝ ልጠይቃቸው አስመስዬ ማለት ግን እኔ መተንፈስ ማለት በቃ ትንሽ ራሴን ማረጋጋት ፈልጌ ሄድኩኝና እንዴት መጣሽ ምናምን፣ በዓልም አይደለ ያው እናንተ ስለማሰሩ ምናምን ብዬ ነው የሰራሁትን ላምጣላችሁ ብዬ ነው ምናምን አልኩኝ። ሲመሽ ስልኬን አጥፍቼዋለሁ። ይደውሉልኛል አውቃለሁ። ለአባቱ ይነግረውና አባቱ ይደውልልኛል። ከዛ ስልኬን አጠፋሁትና እንትን አልኩኝ ቁጭ አልኩኝ። ከዛ ሲመሽ ደግሞ እህቴም ጋር ደውሎ ማጨናነቁ አይቀርም አባትዬው። ከዛ ለእህቴ ብቻ በጓደኞቼ ስልክ ደወልኩና አንቺ አትጨነቂ አለውኝ ብቻ ብዬ አዘጋሁኝ ማለት ነው። ስልኩን ዘጋሁትና እነሱ አትሄጂም እንዴ ስትለኝ አንዷ ጓደኛዬ እባክሽ አልሄድም ትንሽ ችግር አለ፣ ቆይ እስኪ ዛሬን እዚህ ልደር አታሳድሩኝ ምናምን አልኩና እየሳኩ ነው የማወራቸው። የሆዴን በሆዴ ይዤ ማለት እነሱ እንደነገርኩ ካዩት ነገር የሆነ የተጠራጠሩት ነገር አለ። በማግስቱ ልጅዩን አባትየው ይዞ ወደ እህቴ ቤት ሄደ። ሲሄድ እህቴ ደወለችልኝ። እህቴ ጋር ሄድን እና እዛ አወራሁት። ለአባትየው ብዙ ጊዜ ለምኜዋለሁ በነገራችን ላይ ከዛ በፊት ማለት ቁርአን ቤት እንውሰደው ሐኪም ቤትም እንውሰደው ስል እሺ እሺ ይለኛል። ከዛ በቃ እሱንም ነገርኳቸው ለእህቴ ባልና ለእህቴ ያለሁበትን ሁሉንም ነገርኳቸው። የአእምሮም በሽተኛ እንደሆነ እንዳወቅኩኝ በቃ ሁሉንም የሚያደርገኝንም አባትየውንም ሁሉንም ነገርኳቸው። ከዛ እንዴት አለ በቃ የእህቴን ባል እህቴም እንዴት ሲሉ በቃ እኔ ሁሉንም ነገር አስተካክላለሁ፣ ለወንድሞቼም ነግሬያቸው አስተካክላለሁ። ከዚህ በኋላ ምንም ነገር አይፈጠርም፣ እንዲደረግላት የሚፈለገውን ነገር የምትፈልገውን ነገር ሁሉ አደርጋለሁ አለ ማለት ነው አባትየው። በቃ ወደ ቤት ተመለሰ። ከዛ አሁንም እንደ አዲስ ዝም አለ። አንዴ መድኃኒት በቃ ማታ ማታ እያስቸገረኛል። ምግብ ሳይበላ አይዋጥም። እራት በልቶ መድኃኒት ሲሰጠው አልወስድም አለ። ተኛ ዝም ብሎ። እኔ ደግሞ እንደ እርግዝና ሆኖ እንደ 8 ሰዓት ሌሊቱ ላይ እንደ alarm ነቃ ነበር። በቃ እንቅልፍ እሺ አይለኝም ነበር። ከዛ በኋላ ከዛ ልክ 8 ሰዓት ሊሞላ ሲል ተነስቷል። ልክ ሰዓቴ ደርሶ ስነቃ መድኃኒት እየወሰደ ነው። ለምንድን ነው የምትወስደው? በባዶ ሆድ አይወሰድም እኮ፣ ወይ ጠዋት አንደኛ እንትወስድ ነበር ወይ ቅድም አልወሰድም፣ አያገባሽም ምናምን አለኝ እና ወሰደና ተኛ። ጠዋቱን ተነስቼ ቁርስ እየሰራሁ እያለ አጠገቤ ረከቦት ምናምን ሲኒ አለና እሱ ጋር ቁጭ ብዬ እየሰራሁ ተነሳና መጣ። ኧረ አዞረኝ አዞረኝ እያለኝ እሺ ቁጭ በል እያልኩትኝ መጣና አጠገቤ እኔ ላይ ሊወድቅ ነበር። ትንሽ ለትንሽ አላታ ወደ እኔ ትቶ ወደ ሲኒ ወደቀ። እንዳለ ሲኒው ምኑ ተሰባበር። ጨነቀኝ፣ ሆኖ ግራ ገባኝ። ጎረቤት ጠራውኝ ምናምን። ጎረቤት በቃ ሌላ ቀን ሰላም አይልም፣ ሲገባ ሲወጣ ሰላም ሲሉትም አይመልስም። በቃ ዝም ብሎ ውጭ ወጥቶ ይቆማል። በቃ የሆነ ጤነኛ እንዳልሆነ ያውቃሉ። ያው ሁሉም ውስጡ ላይ ያጉረመርማል እንጂ አያወራም። ጨንቆኝ ኧረ እርዱኝ ምናምን እያልኩኝ ሁሉም የሆነ ሸሸት ሸሸት ሲል በቃ ፈርቶ እኔ አባቱ ጋር ደወልኩኝ ማለት ነው። ቶሎ ና እንዲህ እንዲህ ሆኗል አልኩ። ምን ሆኖ ነው ሲለኝ ከመጣ በኋላ ቆይቶ ነው የመጣ። ለምን መድኃኒት ታዲያ ያለ ምግብ ሰጠሽው ምናምን እኔ ላይ ማለት ነው። ግን ችላ አለው። ሐኪም ቤት እንውሰደው እሺ እኔ ጨንቆኛል እስኪመጣ ራሱ ማለት። ከዛ በቃ እኔ ለአባቴ ደወልኩለት። አባቴ አንድ ነገር አድርግ ማለት እንዲረዱኝ አድርግ፣ በጣም ሞክሬያለሁ እኔ አልቻልኩም። በቃ ወይ አንተ ናና አግዘኝ አልኩት። የሆነ ነገር እናድርግ ለሱ መፍትሄ እናድርግ። እኔ ከመሸሽ ይልቅ በቃ እሱን ማዳን ነው የፈለግኩት። አባቴ ደግሞ እናቱ ጋር ሄዶ ተናገረ፣ ደጋግሜ ሳወራው ማለት ነው። አባቴ እናትዮ ወደቀ ምናምን ሲባል ለልጇ ተጨንቃ ነው የመጣችው። እሺ ብለው ለአባቴ ለእኔ እንደተጨነቀ ወይ ለእኔ እኔን እንደመርዳት ወደቀ ሲባል ለልጇ ነገር አስጨንቋት መጣች። መታ ግን ምንም አልጠቀመችኝም። አንቺ ነሽ በሽተኛ፣ ልጃችን ጤነኛ ነው አሉኝ። የዛን ሰዓት በቃ እህቴም ባሏም አውቆ ስለነበር እነሱም በቃ አንድ ነገር አድርጉ እያላቸው ነበር። እነሱም ሲጨቀጭቋቸው እኔም ሲጨቀጭቃቸው እናቴም ጥላኝ ልትሄድ ሲሆን እኔ እንዳትሄጂ በኋላ ወላሂ አስታውሳለሁ። መገናኛ እየሸኘናት አባትየውና እኔ እናትዬ በቃ አትሂጂ ጥለሽኝ በአላህ የሆነ ነገር አድርጊ። መገናኛ ሰው ተሰልፎ ታክሲ እየጠበቀ እኔም ቁጭ ብዬ ያለቀስኩበትን ቀን አልረሳውም። ማለት በቃ ጥለሽኝ አትሂጂ፣ የሆነ መፍትሄ ሳታመጭልኝ ብዬ ለምኛት ነበር። እሷ በቃ ጥላኝ ረግጣኝ ሄደ። ክፍለ ሀገር ይዤሽ ልሂድ አለች። እርግዝናው ነው እንደዚህ የሚያደርግሽ ክፍለ ሀገር። እኔ ደግሞ ክፍለ ሀገር መሄዱ ተመልሼ መምጣት አይቀር ችግሩ እኔ የእርግዝና የችግር ሳይሆን የእሱ ችግር ነው።
ስንት ወር እርጉዝ ነሽ?
የዛን ሰዓት ኧረ በቃ 3 ወር ከምናምን ነበር። በቃ እርግዝናውን በጣም እየከበደኝ ነበር። በቃ ከእርግዝናው ጋር፣ ከስራው ጋር፣ ከ tension ኑ በቃ ተደማምሮ በጣም ከባድ ነበር ለእኔ። በቃ እየከበደኝ መጣ። ቀኑ በሄደ ቁጥር በቃ እየከበደኝ ውስጤ እየሳሳ ሄደ። 4 ወር ከምናምን እንደሆንኩኝ ድጋሚ አሁንም ሆዴ ላይ ምናምን ረገጠኝ።
Jesus.
ከዛ በቃ ሳለቅስ አደርኩኝና ምንም የሆንኩም አልመሰለኝም። ጠዋቱን ስነቃ ልብሴ እንዳለ ደም በደም ምናምን ሆኗል። ከዛ በፊት ግን ማለት ቢላ አንስቼ ሰጥቼው አውቃለሁ።
ምን ብለሽ?
እንዲህ በቃ መረረኝ።
ግደለኝ ብለሽ?
አዎ። ግን ቀንህ እስካልደረሰ፣ አላህ እስካልጻፈብህ ምንም እንደማትሆን።
እሱ ምን አለሽ ቢላውን ስትሰጪው?
በቃ ቀኔ አልደረሰማ፣ አላህ አልጻፈብኝም፣ ምንም አልተቀበለኝም። ቢላው ሲመታኝ በጣም ከአቅሜ በላይ ሲሆን መሞት ፈለግኩ፣ መገላገል ፈለግኩኝ በቃ። ከዛ በቃ ቢላ አንስቼ ስሰጠው ሁላ በቃ አልተቀበለኝም። ዝም ብሎኝ በሌላ ነገር ምናምን በእግሩ ምናምን መታኝ። ከዛ የሆነ ሰዓት ላይ እርጉዝ ሆኜ እርግዝናው እንትን እያለ ሲመጣ የሆነ የእናትነት ስሜት መሰመት ተጀምሮኝ ነበር መሰለኝ። እፈራ ነበር አንዳንዴ። ሹካ ሁላ ሳይቀር ደብቄ ነበር የምተኛው።
እንዳይገልሽ፣ የሆነ ነገር እንዳያደርግሽ።
አዎ በቃ በተለይ በሩን ዘግቶ ከመታኝ በኋላ እንዴ አንዳንዴ እብድ ነው ማለት ይከብደኛል።
የልጅሽም ስሜት አለ።
እንዴት እብድ የሆነ ሰው በሩ መዝጋት ይመጣለታል? እኔ አላውቅም። በቃ ግራም ያጋባ እንትን እና በቃ ሰው እንዳይደርስልኝ የሚያደርግ ከሆነ ሊገለኝም የሆነ ሰዓት ላይ በቃ ከራሴ በላይ ለልጄ መሳሳት ጀመርኩኝ። እንደምንም በቃ ሱቅ እንዲሄድ አደረግኩትኝ። ጠዋቱን በጸባይ መኮሳተር አልችልም እንደነገርኩ። ጎረቤት የሆነች ልጅ ነበረች። በትንሹም ተግባብተን ነበር ከእሷ ጋር እና ሊሄድ ነው በቃ አልኳት። ከዛ ስላት በቃ ምንም ማድረግ አልቻለችም። እሷ ማለት ብኖርም ተስፋ ያለው ነገር አይደለም አልኳትና በቃ እሱ በሄደበት ሄድኩኝ።
ወዴት ሄድሽ?
ወደ እህቴ ጋር።
ከዛስ?
እህቴ ጋር ሄድኩና ለእህቴ ነገርኳት። እህቴ ሐኪም ቤት ምናምን ይዛኝ ሄደች። ከዛ ከሐኪም ቤት መልስ ግን እኔ አንቺ ጋር አልገባም አልኳት። በቃ አስጠሉኝ ሰዎቹ፣ የሰውየው የአባትየው ውሸት፣ በቃ አለመ የሆነ ሰብአዊነት የሌለው ሰውነታቸው ምናምን በቃ ደበረኝ። እነሱን ማየት አልፈለኩም። ከእነሱ ጭራሽ መገናኘት አልፈለኩም። እህቴ ጋር እንደሚመጡ ደግሞ አውቃለሁ። እንዲሁም አልመጣችም አላገኘችኝም፣ በይ ከቻልሽ በዓል አልኳት። በቃ ለማንም እንዳት እህቴ ከሆንሽ እውነት የምትረጅ የምታዝኝልኝ ከሆነ ለማንም አንቺ ለቤተሰብ ለእኔ ቤተሰብ እንኳን አንቺ ጋር እንደመጣሁኝ እንዳገኘሽኝ እንዳትናገር ብዬ ስልኬን አጥፍቼ እነዛ ጓደኞቼ ጋር ሆንኩኝ። በጣም ነገር ሐኪም ቤት የነበረው ስቃይ በጣም ከባድ ነበር። እየሞትኩ በቃ እኔ እንጃ እስትንፋሴ ወጥቶ ተመልሷል ብል ማጋነን ለእኔ አይሆንም። ምናልባት ለሚረዳው ሰው በጣም ከባድ ነበር። ምክንያቱም ውስጤም ጅምርም ቀሽም ነኝ በምግብ ምናምን። ከዛ እርግዝናው ላይ ደግሞ ጭራሽ ምግብ አልበላም ነበር። ውስጤ በጣም ተጎድቶ ነበር። ያንን መቋቋም አልቻልኩም። ከውስጥ ጉዳት ጋር ሆስፒታል 5 ቀን ምናምን በቃ በግሉኮስ ምናምን ነበር እንትን የነበርኩት።
ማን ነው የሚያሳክምሽ?
እህቴ። ከባድ ነበር። ብቻ ጓደኞቼ ጋር ሆንኩኝ። እህቴ እየመጣች ቀን ቀን ጓደኞቼ ስራ ነው የሚውሉት። ብቻዬን ሆናለሁ። ብቻዬን ስሆን በቃ ማልቀስ ብቻ በቃ ወዲያው ወደ ተስፋ መቁረጥ ገቡ። የዛኔ በቃ በተለይ ልጄ ሲወርድ ይሁን አላውቅም።
ወረደ ልጅሽ?
አዎ በቃ።
እንዴት ወረደ?
የዛኔ ሲመታኝ በቃ ደም ፈሰሰኝ አልኩ። በዛ በቃ ቀጠለ። በዛው በቃ መውረድ ነበረበት። ሐኪም ቤትም ሲሄድ already መቆም አይችልም፣ ይሄ መጠረግ አለበት በማሽን ምናምን
አረጉና አስወረዱት።
አዎ።
ልጅሽን ማለት ነው።
አዎ። ከዛ የኔም በቃ ተስፋ አብሮ በቃ ሄደ መሰለኝ አላውቅም። ለብቻዬ በቃ አለቅሳለሁ ጓደኞቼ ቤት። እነሱ ሲመጡ ደህና ነኝ ማለት ቢያንስ በጨዋታ መሀል ስትሆን ትረሳዋለህ። ብቻዬን ስሆን በቃ ማብሰልሰል ነው ስራዬ። እሱን አላውቅም። ለልጄ ብዬ ብዙ ዋጋ ከፍዬ ነበር ማለት ገና ባላውቀውም ማለት ነው። ማለት እርጉዝ በመሆኔ በቃ እነሱ ሳይረዱኝም እያመመኝም ስራ እየወጣሁ ምንም ለነገ ህይወቴ ተስፋ ብዬ ግን እሱም ሳይሆን ቀረ። ከዛ በቃ
አይዞሽ አይዞሽ።
ከዛ በቃ አለቅሳለሁ።
በጣም አለቅሳለሁ ብቻዬን። እህቴም በቃ ትመጣለች፣ ቀን ቀን ቡና አፍልታ ያላትን አድርጋ 10 ቀን ሆነ። ከዛ በቃ ክፍለ ሀገር መተሽ አባቴ ያለውን ነገር በቃ መጨረስ አለብሽ፣ ካልፈለግሽ ማስረዳት አለብሽ። እነሱም ለምን ዘርፋ ነው የወጣችሁ አሉ። ጭራሽ ሱቁንም ዘርፋ የሱቁን ብር ዘርፋ ነው የቤቱን አራቁታ ነው የወጣችሁ። እኔ ግን ሳልዋሽ የምናገረው ነገር ማለት ነው ጓደኞቼ ረከቦት የለም ነበር ብዬ ከላ እሱን አይቶ ረከቦት ገዝቶልኝ ነበር የመስታወት እህቴም ምናምን በቃ እህቴም የሆነች comfort ምናምን ገዝታልኝ ነበር። እሱን ግን ለምን ብዬ ጓደኛዬ ናት ያቺ ያልኩ ልሄድ ነው ስላት እንዲህ አሁን ተከራይተሽን ብትኖሪ ምንም ብትይ ያስፈልግሻል አንዳንድ ነገር ይዘሽ ሂጂ ስትለኝ እኔ ከእነሱ ጋር ምንም አልነካካም እንደውም ካልሽኝ አይቀር አልኳትኝ። በቃ ለምን የኔ ቤተሰቦች ያመጡትን እተውላቸዋለሁ ብዬ እህቴና ጓደኞች ያመጡልኝን ዕቃ ይዤ ሄጄ ነበር። እማልዋሾ ማለት ነው። አላህና እኔ ነን እናውቃለን። ልጃችንንም እንድታመጣ እንፈልጋለን። ልጃችንንም አውቃ ነው ያስወረደችው አሉ ማለት ነው። ከዛ ይሄንን ሁሉ ደግሞ ቀርቤ ማስረዳት ነበረብኝ። አባቴም ቀርበሽ ማስረዳት አለብሽ አለኝ። እሺ ብዬ ሄድኩኝ። በ10 ቀን የተነስቼ ማለት ነው። የምር እኔ እንጃ የደረሰበት ነው የሚያውቀው። ያ ስሜት ከባድ ነበር። አንደኛ የመጎዳቱ የልጅህን ማጣቱ ስሜት አለ። ሁለተኛ በአካላዊ የምትጎዳው ነገር አለ። ከባድ ነበር። እንደዛም ሆኖ አራስ አሁን ትንከባከባታለህ አይደለ? ማንም ይንከባከባታል። ግን እንደ አራስ ነበር እኔ መንከባከብ የነበረብኝ ሰው በዛ ሰዓት መውጣት አልነበረብኝ። ግን ተነስቼ ሄድኩኝ። ክፍለ ሀገርም ያው እናቴ የለችም እንከባከበኝ የለም። ለማስረዳት ከእነሱ ለመራቅ ብቻ ብዬ ነው መሄድ አልፈልግም ነበር። ግን ለአንድና ለመጨረሻ ጊዜ ከእነሱ ጋር መራቅ እፈልግ ነበር።
አስረዳሻቸው? ከዛ
ለማስረዳት ብዬ ሄድኩኝ። ሲሄድ እነሱ እንከስሻለን፣ ልጃችንን አንቺ ነሽ ያስወረሽው፣ ልጃችን ምንም አላደረግሽም አሉ። ድጋሚ እዛ ክሰሱኝ አልኳቸው። ግን ንካ አንሰጥም አሉ። እስካሁን እነሱ ንካዬን አልሰጡኝም።
ስንት ዓመት ሆኖታል ከተለያየሽ?
3 ዓመት already 4 ዓመት እየሆነ ነው። ይኸው።
ኒካ አልሰጥም ካሉ በቃ መብታቸው ነው።
መብታቸው አይደለም ግን ምንም ማድረግ አልችልም። ግን እኔ በሌላ መንገድ ጠይቄ ነበር። ለተለያየ ለአሊሞች ለኡስታዞች ምናምን ስጠይቅ ጅምርም ንካው ትክክል አይደለም። ምክንያቱም ጤነኛ ያልሆነ አቅሉ የማይሰራ ሰው ጋር መጀመሪያም ራሱ አውቆት አይደለም ያን ህይወት የጀመረው፣ ገባ? ትክክል አይደለም
አሉ ሼኮቹ ነገሮች።
ሁለተኛ ዋናው ከአላህ ጋር መጣላት እንደሌለም ካልተጣላሁኝ ብዬ።
ከተለያየሽ ስንት ጊዜ ሆነሽ አሁን ከነሱ ጋር?
2000 እዛው አመት ላይ እኮ ነው በቃ 2013 መጨረሻ አካባቢ ነው። ትንሽ።
አሁን ምን ላይ ነው ያለሽው?
አሁን በቃ ብቻዬን ነው ያለሁት። ዝም ብዬ።
የት ነው የምትኖሪው?
እዚህ ቡልቡላ።
ምን ነው የምትሰሪው?
ውጭ ውጭ ስራ ነው የምሰራው። አሁን ላይ እንደው እየሰራውም አልነበረም፣ እያመመኝ እየተውኩት ነበር።
አይነት?
ውጭ የአገርኛ ጫማ እሰራለሁ መንገድ ላይ መንገድ ላይ እየዘረጋው ቆሎም ሰራ ነበረ።
እየዘረጋሽ።
በመሀል በቆሎም እሰራለሁ እንደ ጊዜው።
እንደ የጊዜው ነው የምትሄጂው?
አዎ በቃ ለጊዜው ለጊዜው የሚሆነኝ።
ምንድን ነው ግን መስራት የምትፈልጊው?
እኔ ዲዛይነር መሆን እፈልጋለሁ።
አንዳንድ ጊዜ ሰው ሁላ በህይወቱ ይፈተናል። ሁሉም ሰው ማለት ነው። ከእሱ ጋር በፊትም ፈተና ነበረ፣ ከእሱ ጋር እያለሽን ፈተና ነበረ፣ ከእሱ በኋላም ፈተና ነበረ። ግን ያው ሴት ስትሆኚ ይከብዳል ማለት እያወራሽ ራሱ ከቃል በላይ ነው የገጠመብሽ ፈተና። ግን ያው መቀበል አለብሽ የሆነውን ነገር። ሁለት ምንድን ነው ፈጣሪን ሰው ካመነ መፍትሄዎችን ማምጣት ይችላል። ገብቶሻል? አልገደለሽም፣ አልሞትሽም። ስንት ዓመትሽ ነው አሁን?
እኔ 24 ይመስለኛል።
24።
በትክክል አላውቀውም።
ልክ ነሽ። ያው አብዛኞቻችን እንደዛ ነው። 24 ከሆንሽ ገና አልጀመርሽም። ገና ሙሉ ህይወትሽ ከፊት ለፊትሽ ነው ያለው። ኒካውም ትክክል ካልሆነ ሌላ ሰው ማግባት ትችያለሽ፣ መውለድ ትችያለሽ፣ ቢዝነስ መጀመር ትችያለሽ፣ ሰዎች ጋር መግባባት ትችያለሽ። ገባሽ? ብቻሽን አይደለሽም። ብዙ የሚደግፉሽ ሰዎች አሉ። በዚህ አጋጣሚ እዚህ ጋር የእሷን ስልክ ነው የምናስቀምጠው። ደውሉላት፣ አይዞሽ በሏት፣ ከጎኗ ሁኑ። የሚያስፈልጋትን ነገር ጠይቋት፣ ደግፏት። በምን ልንረዳሽ እንችላለን? አንዳንድ የገንዘብ ብቻ አይደለም፣ idea ትልቅ ነገር ነው። ፍቅር መስጠት ትልቅ ነገር ነው። በሃይማኖቷ በኩል ያላችሁ ሰዎች ካላችሁ እንደዚህ አይነት ነገር ሲሆን ምን መሆን እንዳለበት ማማከር ትችላላችሁ። በመላው ዓለም ያላችሁ ኢትዮጵያውያን ደውሉላት በዚህ ስልክ፣ አካውንትም ከታች ያስቀምጠናል። ግን አሁን ምንድን ነው ሰው ሁሉ ይፈተናል። አሁን ይሄን ሰውም እንዲህ ነው ብለን እንደ ሰይጣን ማየት የለብንም። ግን ሰውየውን ይጠቀመዋል። ማንም ሰው ወዶ ክፉ ነገር አያደርግም። ገብቶሻል? ይሄ ሰውዬ በሽተኛ ነው። አእምሮ ከታመመ እንዲሁም ከዚህ የባሰ የከፋ ያደረግ ነበር። ጥፋተኞቹ ቤተሰቦቹ ናቸው።
እኔም እንደዛ ነው የማስበው።
አዎ እናቱ አባቱ ናቸው። ሌሎች ጥፋተኞቹ ደግሞ የአንቺ ቤተሰቦች ናቸው።
እነሱ እንዳልሽው እናትሽ ኖራ ቢሆን አጣርታ አይታ ምን ሆኗ ነው የሚለውን ነገር በሃይማኖት ማይፈቀድ ነገር ነው already ያደረጉት። ሃይማኖቱ በሽተኛ ሰው ጤናማ ሰው ጋር ማስገባት ትክክለኛ አይደለም ካለ በሃይማኖት የማይሆን ነገር ነው ያደረጉት። ግን የአንቺ ጥያቄ ከዚህ በኋላ መሆን ያለበት ከዚህ ነገር እኔ ምን እማራለሁ? ምንድን ነው የሚያስተምረኝ? ምን አይነት ስህተት ሰራው? ለታናናሾች ከዚህ በኋላ ለሚመጡ ሰዎች እኔ ምን ትምህርት እማራለሁ? ከዚህ በኋላ ለምትወልጂው ልጅ፣ ለሚኖርሽ ትዳር፣ ለምትሰሪው ቢዝነስ ምንድን ነው የምትማሪው? ቅድም ትልቅ ነገር ትምህርት ወስጃለሁ። ችግር ካለ ችግርን ለማምለጥ ብለን የምንሄድበት ቦታ ሌላ ችግር ያመጣል። ችግርን መጋፈጥ ነው የሚያስፈልገው ፊት ለፊት ማለት። ትዳር ለገንዘብ ተብሎ አይገባም። ገባሽ? ትዳር ለፍቅር ተብሎ ነው የሚገባው፣ አብሮ ለማድረግ ተብሎ ነው የሚገባው። እና ግን በጣም ጠንካራ ልጅ ነሽ፣ በጣም ጎበዝ ልጅ ነሽ። ታሪኬ እዚህ ጋር አበቃ እንዳትዪ፣ መላው ኢትዮጵያ ውስጥ ታሪክሽን ሰምቷል። ከዛሬ ጀምሮ ደግሞ አዲስ ታሪክ መገንባት፣ አዲስ ትዳር መገንባት፣ አዲስ ቢዝነስ መገንባት ትችያለሽ። ማድረግ ያለብሽ ነገር ግን ምንድነው? መጀመሪያ ተቀበይ የሆነውን። እንዲህ እኮ መሆን አልነበረበትም፣ እንዴት ፈጣሪ እንደዚህ ያደርግብኛል ማለት አቁም። እንኳን ሆነ፣ እንዲህ መሆን ነበረበት፣ ባላገባው፣ ባልተው፣ እንደዚህ ቢሆን ተይው እሱን እንኳን ሆነ። ፈጣሪ ያልፈቀደው ነገር አይሆንም፣ ፈቅዶ ሆኗል። ምን ያስተምረኛል ነው የምትይው። ሁለት ግን ይቅር በያቸው ቤተሰቦች፣ አባቱን ይቅር በይ፣ እናቱን ይቅር በይ፣ እህትሽን ይቅር በይ፣ አባትሽን ይቅር በይ፣ ገባሽ? ይቅር በይ፣ ምንም ስለማይጠቅም ከፈጣሪ ጋርም ስለሚያጋጭ፣ ሕፃን ልጅ ናት ብሎ ነው፣ አማራጭ የላትም ብሎ ነው፣ ንቀውኝ ነው፣ ተይው፣ ምንም አይጠቅምሽም። የአንቺ ጨዋታ ከፈጣሪ ጋር ስለሚሆን ፈጣሪ ደግሞ መንገድ ሁል ጊዜ አለው። የታመምሽውን ልክ ያድንሻል፣ የተጨነቅሽውን ልክ ሰላም ይሰጥሻል፣ የደበረሽን ልክ ደህና ደግሞ የደስታ ቀናቶችን ከፊት ለፊት ያመጣልሻል። መቼ? ይቅር ስትይ ብቻ ነው። ይቅር ካላልሽ ግን ከፈጣሪ ጋር እንደ ዘይትና እንደ ውሃ ነው የምትለያየው። ገብቶሻል? ይቅርታ ምንድን ነው? በውስጥሽ ያለውን የስሜት ቁስል ማውጣት። ተረጃቸው። ሰው ሁሉ በእውቀቱ ልክ አይደለም የሚኖረው። አሁን እነሱ ልጃቸው ነው፣ በቃ ለልጃችን ጥሩ ነገር አደረግን ብለው ነው ያደረጉት። ግን አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም። ቢያውቁ ኖሮ ወደ ቤተ እምነት ሄደው መፍትሄ ቢፈልጉ ኖሮ ልጁ ይድን ነበር። ግን ወደ ፈጣሪ ቢወስዱት ይድን ነበር። ግን እነሱ በሰው ፊት በቃ ወይ ሀብታም ነን ብለው ስማቸውን cover ለማድረግ ብሎ ነው። እንደዚህ የምታደርጉ ሰዎች ካላችሁ እባካችሁን ተማሩ። መልሶ ወደ እናንተ ነው እዳው የሚመጣውና ሰዓዳን የምትደግፉ ሰዎች እዚህ ጋር ስልኳን እናስቀምጣለን። የባንክ አካውንቷ አለ። እባካችሁ በምትችሉት መጠን እርዱ። እኔ በጣም በጣም ጠንካራ እንደሆንሽ፣ ጎበዝ እንደሆንሽ፣ ወደፊት ደግሞ ትልቅ ቦታ እንደምትደርሺ ተስፋ አለኝ። ፈጣሪ ይስጥልኝ።
አመሰግናለሁ።
ክቡራትና ክቡራን የዛሬውን ተንፍስ ፕሮግራም ይሄን ይመስል ነበረ። በቀጣይ ሌላ አስተማሪ ታሪክ እስክንገናኝ ድረስ እንተንፍስ ላይ መቅረብ ለምትፈልጉ ሰዎች 0987 20 90 20 ደውሉ፣ ከታች comment አድርጉ። በቀጣይ ጠቃሚ እንተንፍስ እስክንገናኝ ድረስ ቸር ሰንብቱ። እናመሰግናለን።